ውድ የአሚዲያ አድማጭ ተመልካቾቻችን፣ ጠጠር ያለ እውነት ይዘንላችሁ መጥተናል። እስከ ፕሮግራሙ ፍጻሜ ድረስ በጥንቃቄ አድምጡ። አትነካኩን። ከነካካችሁን በይሁንታ የዘነጉትን በአንድነት ስም በዝምታ የታፈነውን መቀስቀስ ነው። እኛ እንኳን ዝም ብንል ስንት አባቶቻችን ድንበሯን ከጠላት የጠበቋት ምድር አፍ አውጥታ ስለ አባቶቻችን ስትል ስለ ኦርቶዶክስ ተዋሕዶ ትናገራለች። ውድ የአሚዲያ አድማጮች ተመልካቾቻችን፣ ከአንድ ሁለት ቀን አያልፍም አይዘልም የተባለው ጉዳይ ስር ሰዶ ዛሬ ላይ ደርሷል። በርካቶች ስለ መስቀል አደባባይ ከኦርቶዶክስ ተዋሕዶ ቤተክርስቲያን መምህራንና ምዕመናንም ተሻግሮ ስለ እውነቱ የቆሙ የሌሎች ሃይማኖት ተከታዮችና መሪዎች ጭምር ስለዚህ ቤተክርስቲያን በአደባባይ መመስከር ጀምረዋል። መምህራኖችም ተቀላቅለዋል። ምሁራኖችም በዚህ ጉዳይ ተቀላቅለዋል። ጉድ የሚያስብለው የኢንጂነሩ መረጃ ደግሞ መንግስትንና ብዙዎችን ማስደንግጧል፣ አንገት አስደፍቷል። ኢንጂነሩ ዮሐንስ መኮንን ስለ መስቀል አደባባይ ጉዳይ ዛሬ ጠዋት ይዞት የወጣው መረጃ ብዙዎች እየተቀባበሉት ይገኛሉ። ይህ ከንቲባ አዳነች አቤቤን ጨምሮ ሌሎች በርካቶችን ይቅርታም እያስጠየቀ ያለው መረጃ ምንድን ነው? በቀጥታ ይዘንላችሁ በመጀመሪያው ፕሮግራም እንቀርባለን። በመቀጠል ደግሞ የማንቂያ ደውል በአዲስ አበባ ቦሌ መድኃኔዓለም የተጠራው እንዲሁ ጀምሯል። ስለሱም አንዳንድ ጉዳዮች እንላችኋለን። አብራችሁን እስከ ፕሮግራማችን ፍጻሜ ድረስ ዝለቁ። በረከት ግዛቸው ከአሚዲያ ጋር አብሬያችሁ ዘልቃለሁኝ። Like፣ subscribe ማድረጋችሁ እንዳይዘነጋ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በድጋሚ እየጋበዝኩኝ በቀጥታ ወደ ዋናው ጉዳይ እንደረደራለሁኝ። መስቀል አደባባይ አያወዛገብም። አርክቴክት ዮናስ መኮንን፣ ልብ ብላችሁ ተከታተሉ። የመስቀል አደባባይ ላይ የሚነሳው የባለቤትነት ጥያቄ በሕግ፣ በታሪክና በትውፊታዊ ዳራ አገናዝቦ አስታርቆ ከመመለስ ይልቅ በጉልበት በመደፍጠጥ ወይንም ከአውድ ውጭ የሆኑ የሞራልና የክስተቶች ማሳያን በመደርደር ማጣጣል ኦርቶዶክስ ተዋሕዶ ቤተክርስቲያንና አማኙንም ሕዝብ ከማስከፋት አልፎ ችግሩን ያወሳስቡ ይሆናል እንጂ በዘላቂነት አይፈታም ይላሉ። ለችግሩ መፍትሄ ለመስጠት እንዲያመች ጉዳዩን ትንሽ አፍታተን እንመልከተው ይሉና ጉዳዩን እያፍታቱት ይቀጥላሉ። ይሄ መረጃ ብዙዎችን አስደንግጧል። በተለይ መንግስትን። መስቀል አደባባይ በታሪክ አውድ ብለው ይህንን ያሰፍራሉ። በዳግማዊ አፄ ምኒልክና በንግስተ ነገስታት ዘውዲቱ ዘመን መንግስት የመስቀል ደመራ በዓል ከአራዳ ጊዮርጊስ ቤተ ክርስቲያን በስተደቡብ ወረድ ብሎ በሚገኘው ክፍት ቦታ ላይ ይከበር ነበር ይሉናል። ይህንን መረጃ የወሰዱትም መርስዔ ሐዘን ወልደ ቂርቆስ በዘመን ትውስታ ከሚለው መጽሐፍ ነው። ይቀጥላሉ። በአፄ ኃይለሥላሴ ዘመነ መንግስት ደግሞ ከቤተ መንግስቱ በስተጀርባ መኖሪያቸውን ያደረጉት የአሁኑ የአዲስ አበባ ሙዚየም ማለት ነው፣ ራስ ብሩ ወልደ ገብርኤል ከግል ርስታቸው ከፍለው ቀድሞ በነበረው የእንጦጦ ኪዳነ ምሕረት ይዞታ ላይ ጨምረውበት ለመስቀል ደመራ ማክበሪያ አደባባይ እንዲሆን ለኢትዮጵያ ቤተ ክርስቲያን በሰጡት መሰረት የደመራው አደባባይ ከጊዮርጊስ አደባባይ ወደ አሁኑ መስቀል አደባባይም ተዘዋወረ። የደርግ መንግስት ወደ ስልጣን ሲመጣ በጉልበት ከወረሳቸው የቤተ ክርስቲያኑ አደባባዮችና ይዞታዎች አንዱ ይሄው መስቀል አደባባይ ሲሆን ስያሜውን ወደ አብዮት አደባባይነት በመቀየር የደመራውን ስርዓት ከአደባባዩ ነጥሎ ወደ ጊዮርጊስ ቤተ ክርስቲያን መለሰው። ኢህአዴግ አዲስ አበባን ለመቆጣጠር አንድ ሳምንት ሲቀረው ሀገሪቱን ለ6 ቀናት ብቻ በማስተዳደር የሚታወቁት ጀነራል ተስፋዬ ገብረ ኪዳን አብዮት አደባባይ የሚለውን ስያሜ በመሰረዝ ወደ ቀደመ ስያሜው መስቀል አደባባይ መለሱት። እንግዲህ ልብ በሉ፣ ኢህአዴግ ሀገሪቱን ግንቦት ወር በ1983 ዓ.ም ላይ ሲቆጣጠረው ከ4 ወራት በኋላ የመስቀል ደመራ በዓል በጥንታዊ ይዞታው በአሁኑ መስቀል አደባባይ ተከብሯል። እስካሁንም በዚህ ቦታ ላይ እየተከበረ ይገኛል። ሁለተኛው እነ ከንቲባ አዳነች አቤቤን ጨምሮ ሌሎችን ያስደነገጠና ይቅርታም እያስጠየቀ ያለው መረጃ ሁለት፣ መስቀል አደባባይ በህግ አውድ። በርካቶች በማህበራዊ ሚዲያ የሚቀባበሉት ከታች ያስቀመጥኩት የዲዛይን ሰነድ የተዘጋጀው ለቦሌ መንገድ ግንባታ ሆኖ በንድፉ ላይም የተቀመጠው መግለጫ በግልጽ እንደሚነበበው መስቀል አደባባይ አስቀድሞ የእንጦጦ ኪዳነ ምሕረት ገዳም ይዞታ መሆኑን ያመለክታል። ቅንነቱ ካለ መዘጋጃ ቤት የሚያገኙትን ነባር ሰነዶች ገልበጥ ገልበጥ ቢደረግ በርካታ ተጨማሪ ሰነዶች እንደሚገኙ ጥርጥር የለውም። በአደባባዩ ላይ ግንባታ ስራ ከዓመታት በፊት ሲጀመር የቦታው ህጋዊ፣ ታሪካዊና ትውፊታዊ ባለቤት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወቅቱ ከንቲባም የነበሩት ኢንጂነር ታከለ ኡማ የከተማ አስተዳደሩ ቦታው እንዴት ሊገነባ እንዳሰበ ሀሳብ እንድትሰጥበት የዲዛይን ሰነዶቹንም ለቅዱስ ሲኖዶስ አባላት በማቅረብ ቤተክርስቲያኒቱ ምክሯን ማካተቷ ይታወሳል። በተጨማሪም ቤተክርስቲያኑ የዲዛይንና የግንባታ ስራው ከትውፊቱ የተቃረነ እንዳይሆን ባለሙያዎች ምደባ እንድትከታተል ተጠይቃም ነበረ። በዚህም መሰረት ይላሉ ኢንጂነሩ፣ በዚህም መሰረት እኔን ጨምሮ አምስት ያህል ባለሙያዎች ስራውን እስከ ፍጻሜው ስንከታተል ቆይተን ነበረም ይላሉ። ቤተክርስቲያኒቱ ህጋዊ የባለቤትነት መብት ባይኖራት በዚህ ርቀት ከዲዛይን እስከ ግንባታ ክትትል ባለሙያ ምደባ የመሳተፍ መብት ፈጽሞ ሊኖራት አይችልም ይላሉ። ወደ ሶስተኛው መረጃ፣ መስቀል አደባባይ በትውፊት አውድ። በተባበሩት መንግስታት የትምህርት የባህልና የሳይንስ ተቋም ዩኔስኮ በማይዳሰሱ መንፈሳዊና ባህላዊ ቅርሶች ጥበቃና ክብካቤ ላይ የሚሰራው ኮሚቴ ስምንተኛው ጉባኤ የአዘርባይጃኑ ባኩ ከተማ ሲያካሂድ መስቀልን በማይዳሰስ የዓለም ቅርስነት መዝግቦታል። በኮሚቴ የውሳኔ ሀሳብ ላይ እንደተመለከትነው የመስቀል ክብረ በዓል የኢትዮጵያ ሃይማኖታዊና ባህላዊ ትውፊቶችን የያዘ ከትውልድ ወደ ትውልድ ሲተላለፍ መምጣቱንና በአገሪቱ ማህበራዊ አንድነትና የእርስ በርስ ትስስርን ብዙሃንን የሚያንጸባርቅ በበርካታ ብሔረሰቦች ባህሎች መካከል ትስስርን የፈጠረ በመሆኑ ዓለም አቀፍ መሰረቱን አሟልቷል ብለዋል። በዚህም አውድ ወይም context በዓሉ ከአደባባዩና ከባለቤቱ የማይነጠል ሆኖም እናገኘዋለን። የችግሩ ምንጭ ምንድን ነው? አንዳንዶች በቅንነት ሌሎች ደግሞ በሸፍጥ የሚያቀርቡት አንደኛው መከራከሪያ በአደባባዩ ሲዘፈንበት ዝም ብለው ለአምልኮ ሲሆን ከለከሉ የሚል ነው። በመሰረቱ ቤተክርስቲያኒቱ ለጭፈራው ፍቃድ ተጠይቃ ሰጥታ ታውቃለች ወይ? በፍጹም። ፈቃጁም ከልካዩም የከተማ አስተዳደሩ ነው። በእኔ እምነት ችግሩ የከተማ መስተዳደሩ እንጂ የቤተ ክርስቲያኒቷም አይደለም። ከተማ አስተዳደሩ ጉዳዩን በውይይት ለመፍታት ሲጠየቅ ዳተኛ ነበረ። እንደ ባለድርሻ አካላት ቤተ ክርስቲያኒቱን ሲጠራትም ችግሩን በዘላቂነት ለመፍታት ሳይሆን በለበጣ መሆኑን የሚያሳይም ነው። የመስቀል አደባባይን ጨምሮ በተለያዩ የእምነትና የማህበረሰብ ክፍፍሎች የይገባኛል ጥያቄ የሚነሳባቸው የህዝብ አደባባዮች በዘላቂነት መፍትሄ ውዝፍ የቤት ስራዎችን ያልሰሩት ፖለቲከኞቹ ናቸው። መፍትሄው ምንድን ነው ይሉን ያስቀምጣሉ። ቅንነቱ ቢኖር በመከባበርና በመተባበር የመስቀል አደባባይ ለሃይማኖታዊ፣ ለማህበራዊ፣ ለባህላዊም ሆነ ለፖለቲካዊ አደባባይ ሁነቶች ማከናወኛነት በጋራ ለመጠቀም አደባባዩ የሚጠበን አልነበረም። የእምነት ተቋማቱ መሪዎችም ከመበሻሸቅና ከሰራንላቸው አሳየናቸው አይነት መናናቅ ይልቅ መገናዘቡና መከባበሩ ቢኖር ለሁሉም በተገቢው መንገድ በጋራ ለመገልገል ቤተክርስቲያኒቱ የምትቃወም አይመስለኝም ይላሉ። ሌላኛው ችግር ባለስልጣኖቻችን በአንድ እግራቸው ፖለቲካ በሌላኛው እግራቸው የአንደኛው ቤተ እምነት አጋፋሪና ጠበቃ ከመሆናቸው የሚመነጭም ነው። አሁንም መፍትሄው የቤተ ክርስቲያኒቱን ሕጋዊ፣ ታሪካዊና ትውፊታዊ ባለቤትነት በመቀበል በጋራ አጠቃቀም አማራጮች ላይ የሰከነ ውይይት ማድረግ ብቻ ነው ላለው ማጠቃለያ። በየዓመቱ በመላው ሀገሪቱ በአደባባይ የሚከበረው የመስቀል ክብረ በዓል የማክበር ትውፊት የቤተ ክርስቲያኒቱ መሆኑን የሚያጠያይቅ አይደለም። ይህንን ሃይማኖታዊ ስርዓት ተከትሎ ከቱሪዝሙና ከእውቅናው የሚገኘው የተትረፈረፈ በረከት እያፈሱ ቢያንስ የባለቤትነት መብት መግፈፍ ባለጊዜነት የተጠናወተው አምባገነንነት ብቻ ሳይሆን ሕሊና ቢስነትም ነው ይላሉ ኢንጂነሩ። ውድ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች፣ ከ3 ከ4 ቀናት በፊት በተነሳው በመስቀል አደባባይ ይገባኛል ጥያቄና በተለያዩ ጉዳዮች ላይ እንግዲህ በቦሌ መድኃኔዓለም ጥር 4 ዛሬ ማለት ነው ተጠርቶ ነበረ ጉባኤ፣ ህዝቡ እንዲመጣም ተደርጎ ነበረ። ቀጥታ ፕሮግራሙ ጀምሯል። በፕሮግራሙም ላይ እንግዲህ በመጀመሪያ በጸሎትና በዝማሬ ፕሮግራሙ ጀምሯል። በርካታ በርካታ የኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በቦሌ መድኃኔዓለም ተገኝተዋል። ይህንን ፕሮግራም እስከምንሰራላችሁ ድረስ እንግዲህ ፕሮግራሙ በደንብ ጀምሯል። ስለዚህ ያሉትን ሁኔታዎች ደግሞ ከስር ከስር እየተከታተልን ወደ እናንተ እናቀርባለን ነው። እየተመለከታችሁ ያላችሁት ከቦሌ መድኃኔዓለም ቤተክርስቲያን በቀጥታ ነው እየተላለፈ የሚገኙ። የተለያዩ የ social media ዎችም አሉና እሱንም የገባችሁ ተመልከቱ። Link ኦቹንም ከስር እናስቀምጣለን። ጉዳዩ በጣም ቀላል የሆነ በመረጃ የተደገፈ ነውና በዚህ ጉዳይ ላይ እንግዲህ መንግስት ባለስልጣናትም ከዚህ የዘለለ እውነት የለምና ምናልባት በደንብ ቢሰበሰብና የተለያዩ መረጃዎች ሲወጡ ከዚህም በላይ ጉዶች ሊወጡ ስለሚችሉ ጥንቃቄ እንዲወስዱ እንጠይቃለን። አብራችሁን ስለነበራችሁ እጅጉን አድርገን እናመሰግናለን። የተለያዩ ፕሮግራሞችን ከቶሎ ቶሎ ከተለያዩ ፕሮግራሞችን ይህንን በሚመለከቱ ወደ እናንተው እናቀርባለን። አብራችሁን ስለነበራችሁ እጅጉን አድርገን እናመሰግናለን።
Like፣ subscribe እና share በማድረጋችሁ ለብዙዎች ይህንን እውነት አድርሱ። እንደ መረጃም ስለሚያገለግል download ም እያደረጋችሁ በስልኮቻችሁ በላፕቶፓችሁ እንድታስቀምጡ እንጠይቃለን። መልካሙን ሁሉ ለዚች ሀገር እንመኛለን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የጀመርነውን ፕሮግራም እዚህ ላይ እንቋጫለን። ከደቂቃዎች በኋላ ደግሞ እንዲሁ በቦሌ መድኃኔዓለም ያሉትን እውነቶች እየተከታተልን ወደ እናንተ እናደርሳለን። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።